የሚታዩ አገልግሎቶች ላይ የዚህ የቅዳሴውን፣ የማህሌቱን፣ የሰዓታቱን ከዛም ውጭ ደግሞ በአውደ ምሕረት ያለውን የወንጌል ትምህርት እንደው የሚታዩ አገልግሎቶች ላይ ሴቶች ለምንድን ነው የማይሳተፉት? ከወንዶች ያነሰ መብት ስላላቸው ነው ወይ የሚለውንም አብረን በዛው አያይዘን እናንሳው።
አንዳንድ ሚዲያ ላይ እንሰማለን፣ ባልየው ኩላሊቱን ሰጠ ምናምን፣ እንዴት አይነት በቃ እንደዚህ ምናምን። ይሄ ለቤተክርስቲያን ዜና ሊሆን አይገባም። በነገራችን ላይ ጥያቄ ስናነሳው መነሻው ምንድን ነው? መነሻው አሁን ለቤተክርስቲያን በመቆርቆር ነው ወይስ ለራስ በመቆርቆር?
አይ አይደለም፣ ያው ፊት ለፊት ላይ ማንታየው አናሳ ተደርገን ስለምንገመት ነው ስለሚል ነው ጥያቄ።
ይሄ የፈጠረባቸው ነገር ለቤተክርስቲያን ልናበረክት የሚገባው ነገር ባለማበርከታችን ብለው ተቆርቁረው ነው? ይሄ ከመንፈሳዊ ቅናት ነው ወይስ ይሄ ስጋዊ ነገር አለበት? እዚህ ላይ በግልጽ እናስቀምጠው። ለምን እኛ እንከለከላለን የሚል የስጋዊ ፍላጎት ነው።
በመሰረቱ ግን ጥያቄውም የሚነሳው ይህንን እንዲህ እንዲሆን ያደረጉት ወንዶች ናቸው ከሚል ነው እንጂ ሀሳቡ እግዚአብሔራዊ አይመስልም። ማለት ካህናት እንዲቀድሱ ወንዶች እንዲያስተምሩ ሲደረግ ያንን ስርዓት የሰራው እግዚአብሔር ወይም ደግሞ እግዚአብሔር መንፈስ ቅዱስ የመራቸው ሰዎች ናቸው እና ሴቶቹ አሁን የሚነሳው ጥያቄ ግን አይ ለራሳቸው እንዲመች የእነሱን ባህሪ እንዲያርቅ ምናምን አድርገው ወንዶቹ እንደዚህ አይነትን ስልጣን ለወንድ ብቻ።
ይሄን ስርዓት ማን ሰራው? ይሄን ስርዓት ማን ሰራው ስንል ሐዋርያትን የመረጠ ማን ነው? ክርስቶስ አይደለ? ሲመርጥ 12ቱን ሲመርጥ 12ቱ ወንዶች አድርጎ ነው የመረጠው ክርስቶስ። ለምን? ሴቶች በተፈጥሮ አናሳ ስለሆኑ ነው? አይደለም።
ሰላም ውድ የአምደ ሃይማኖት ሚዲያ ቤተሰቦች፣ ዛሬም እንደተለመደው በአንድ ርዕሰ ጉዳይ ላይ ለመወያየት መምህር ወደዚህ ጋብዘናል። መምህራችን ራሳቸውን ያስተዋውቁና በቀጥታ ወደ ውይይታችን የምንሄድ ይሆናል።
ዲያቆን ሞገስ ካሳ ይባላለሁ። የአምደ ሃይማኖት ትምህርት ቤት አባል ነኝ።
እሺ መምህራችን፣ እንግዲህ ለዛሬ እንድንወያይበት የመረጥነው ርዕስ ከዚህ ከፌሚኒዝም ወይም እንስታዊነት ከምንለው ሀሳብ ጋር የተያያዘ ነው። ርዕሱን ያው ከፍልስፍና፣ ከታሪክ፣ ከባህል አንጻር ሌሎች ባለሙያዎች የሚቃኙት ሆኖ ከሃይማኖት ደግሞ አንጻር ቤተክርስቲያን እንዴት ታየዋለች፣ በምንስ መልኩ ነው መስተናገድ ያለበት የሚለውን ነው የምንነጋገረው። ተመልካቾቻችን አብራችሁን በምትቆዩበት ጊዜ የሚባክን ደቂቃዎች እንደማይኖሯችሁ በሙሉ ልብ እንነግራችኋለን። በቀጥታ ወደ ጥያቄዎቻችን መሄድ እንችላለን መምህር ዝግጁ ከሆኑ። እሺ እንግዲህ እንደ መነሻ እንዲሆነን የመጀመሪያው ጥያቄያችን ያው የዚህ የፌሚኒዝም ሀሳብ ከመብት ጋር የተያያዘ ከእኩልነት ጋር የተያያዘ ስለሆነ መብት የሚለው ሀሳብ በቤተክርስቲያን እንዴት ይታያል? ቤተክርስቲያን መብት የሚለውን በምን መልኩ ነው የምትፈታው የሚለውን እንጀምር።
ያው መብት አንድን ነገር ማድረግ የምንችለው የተፈቀደልን እና ደግሞ ማድረግ የምንፈልገው ነው። ሶስቱ ያካተተ ነው። ስለዚህ አንድ ሰው ያልተፈቀደለትን እንደ መብት መጠየቅ አይችልም። የተፈቀደለትን ብቻ ነው። ያ ብቻ ሳይሆን የማይችለውንም እንደ መብት መጠየቅ አይችልም። ለምሳሌ አንድ ሰው በፊዚክስ ተመርቆ ላክም ሊል አይችልም። ምክንያቱም ይሄ እውቀት የሚጠይቅ ነገር ነው። ስለዚህ በዓለምም የተገደቡ አሉ፣ የመብት ስራዎች የተገደቡ አሉ። ለምሳሌ በዩኒቨርሲቲ dormitory ዎች አሉ። ስለዚህ ሴቷ መብቴ ነው ብላ የወንድ dormitory ሄዳ ማደር አትችልም። ወይ ደግሞ ወንዱ መብቴ ነው ብሎ እዛ ማደር አይችልም። ስለዚህ የተከለለ አለ ማለት ነው። በወንድ በሴት ተብሎ። በስልጣንም አንፃር ይሄ እንደ ማንኛውም ኢትዮጵያዊ ጠቅላይ ሚኒስትሩም ኢትዮጵያዊ ናቸው። ስለዚህ እኔም ኢትዮጵያዊ ነኝ፣ ቤተ መንግስት መግባት መብቴ ነው ብሎ መግባት አይችልም። Eligibility ይጠይቃል ማለት ነው። ስለዚህ የተገባ ሰው ሆኖ መገኘት አለበት። Of course ማንኛውም ኢትዮጵያዊ ያው እንደሚባለው ተወዳድሮ አሸንፎ ስልጣን መያዝ ይችላል። ሳይወዳደር ወይ ደግሞ ተወዳድሮ ወድቆ አይ እኔ ኢትዮጵያዊ ነኝ ስልጣን መያዝ አለብኝ ቢል አይችልም ማለት ነው። ስለዚህ መብት አለው። መብቱ ግን ግዴታው እስከተወጣ ድረስ የሚሆነው ስለዚህ በዓለምም የተገደበ ነው ማለት ነው። መብት የምንለው ሁሉም ነገር የተፈቀደ ሁሉም ነገር ለሁሉ ሰው ክፍት የሆነ ማለት እንዳልሆነ ግልጽ ነው። አንድ አትሌትም መሮጥ ይችላል፣ ራሱን ማብቃት ይችላል። ካበቃና ሁሉ ነገር ካሟላ ውድድሩ ላይ መሳተፍ ይችላል። ስለዚህ እኔ መሳተፍ መብቴ ነው ብሎ ማለት ይችላል። ግን ማሸነፍ ስለፈለገ ከሴቶች ጋራ ተወዳድሬ ተሰልፌ መወዳደር እፈልጋለሁ ማለት አይችልም። ይሄ መብቱ አይደለም፣ የተገደበ አለ ማለት ነው። አንድ ምግብ ቤት የተመገበ ሰው ሽንት ቤት የመጠቀም መብት አለው። ግን ምግብ ቤቱ ለወንድ ለሴት ብሎ የለየው ክፍል ካለ ሽንት ቤት መጠቀም መብቱ ነው። ግን ይህን ሽንት ቤት ልጠቀም ብሎ ግን አምባጓሮ መፍጠር የለበትም። ይሄም ልክ አይደለም ማለት ነው። ስለዚህ ብዙ ናቸው እንግዲህ በዓለምም የተገደቡ፣ በጾታ የተገደቡ፣ በ status የተገደቡ፣ በእውቀት የተገደቡ መብቶች አሉ። መብቶቻችን ሊሆኑ የሚችሉ ግን በጾታችን ምክንያት የማናገኛቸው፣ በስልጣናችን ምክንያት የማናገኛቸው፣ በእውቀታችን ምክንያት የማናገኛቸው የተገደቡ መብቶች አሉ ማለት ነው። በዓለምም እንደዚህ የተለመደ ነው ማለት ነው። ሁሉ የተፈቀደ ነገር አይደለም። በቤተክርስቲያን ግን ከዚህ ይለያል። እንዲያውም በቤተክርስቲያን የወንድ የሴት ይቅርና በወንዶች መካከልም መብትን አሳልፈህ ትሰጣለህ፣ በካህናት መካከልም መብትን አሳልፈህ ትሰጣለህ። ይሄ በቃ መብቴ ነው፣ ይሄን ማድረግ አለብኝ፣ ይሄ እንዳደርግ ወይም እንዳላደርግ የሚከለክለኝ ማንም የለም የሚባል ነገር አይደለም። ለምሳሌ አንድ ዲያቆን ተራ ቢሆን ዘንድሮ ለምሳሌ በዓሉ የቅዱስ ገብርኤል ይመጣል። ስለዚህ የቅዱስ ገብርኤል በዓል ሰሞነኛው ዲያቆን ቀዳሽ ነው። ስለዚህ ሌላ ዲያቆን መጥቶ እንደው እኔ ልቀድስ ቢለው አይ እኔ የኔ ነው፣ ስለዚህ ይሄ መብቴን አትግፋብኝ፣ ይሄ የኔ ተራ ነው ብሎ ሙጭጭ ማለት አይጠበቅበትም። ይሄ አገልግሎት ነው። ስለዚህ እሺ አንተ ትብስ ብሎ ነው ማሳለፍ ያለበት ማለት ነው። የመቀደስ መብት አለው፣ ግን ለወንድሙ ሲል አሳልፎ ይሰጣል። አንተ ቀድስ፣ እንዲያውም አንተ ክበር፣ አንተ ዋጋውን ያግኝ፣ አንተ በፊት ተሰለፍ ብሎ አሳልፎ ይሰጠዋል ማለት ነው። ቤተክርስቲያን እንዲያውም እንኳን መብቴ ነው ይገባኛል እንኳን ልንል የሚገባንን እንኳን አሳልፈን ልንሰጥ እንችላለን ማለት ነው። በቅኔ ማህሌቱም ቅኔውን እንግዳ የመጣው ሊቅ ቅኔ እንዲቀኝ ይሰጣቸዋል። ስለዚህ እሳቸው ይቀኛሉ። ይሄ ስርዓታችን ነው። እዛ የሚቀኝ ሊቅ ጠፍቶ አይደለም፣ ግን ለመጣው ራስን ዝቅ አድርጎ እንደው አንተ እርሶ ይብሳሉ፣ እንደው እርሶ ይቀኙልን፣ እርሶ ይምሩልን ተብሎ ለእሳቸው ቦታው ይሰጣል ማለት ነው። እና በቤተክርስቲያን ይሄ መብት የሚባል ነገር ቦታውን ያጣል። ስለ ፍቅር ተብሎ የሚተው ብዙ ነገሮች አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል የማቴዎስ ወንጌል ምዕራፍ 5 ቁጥር 38 ላይ ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ይላል ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት ይላል። ይሄ እኮ ማንም መጥቶ ቀኝ ጉንጭህን ሊመታ አይገባም። ይሄ መብት ነው እየተገፋ ያለው። ስለዚህ አንተም defend ማድረግ ትችላለህ ማለት ግን በክርስትና እንደዚህ አይደለም። ቀኝ ጉንጭህን ቢመታህ ግራ ፊቱን ደግሞ አዙርለት። Extra ነው የምትሄደው ማለት ነው። የገዛ መብትህንም sacrifice ትሰዋለታለህ ማለት ነው። ይቀጥላል ደግሞ እንዲከስህም እጀ ጠባብህን እንዲወስድ ለሚወድ መጎናጸፊያህን ደግሞ ተውለት፣ ጨምረህ ትተውለታለህ። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ቢያስገድድህ ነው፣ ቢለምንህም ይሄ እኮ ለምንህ እኮ ልብ ስብር ብሎ የምታደርገው ቢያስገድድህ ነው። ጥፊም ቢሆን እያስገደደህ ነው። እያስገደደህ no ለምን መብቴን ትገፋኛለህ፣ ለምን ትጋፋኛለህ ሳይሆን ማለት ያለብህ ግራህን ደግሞ አዙርለት። አንድ ምዕራፍ ከኔ ጋር ቢያስገድድህ ወደው ሳይሆን ፈቅደህ ሳይሆን ቢያስገድድህ የግድ መሄድ አለ ሲል ሁለተኛው ምዕራፍ ደግሞ ጨምርለት። ለሚለምንህ ከአንተም ይበደር ዘንድ ከሚወደው ፈቀቅ አትበል ይላል። ስለዚህ extra ትሄዳለህ ማለት ጨምረህ ነው የምትሄደው። ይሄ መብቴ ነው፣ ይሄ ማንም ሊጋፋኝ አይገባም የምትለው ነገር አይደለም። ራስህን ዝቅ አድርገህ የራስህን ፍላጎት የራስህን መብት አሳልፈህ ሰጥተህ ሌላው እንዲከብር ታደርጋለህ ማለት ነው። ስለዚህ ይሄ መብት ቤተክርስቲያናችን የሚተረጎምበት ነው። ከዚሁ አንፃርም እንደው ዲሞክራሲ የሚለውንም እንደው እንፍታው ካልንም ከዚሁ ጋር እንትን ይላል። ይሄ ዲሞክራሲያዊ መብቴ ነው ይላል አንድ ሰው። ዲሞክራሲ በዓለም ያለው ጽንሰ ሀሳብ ይሄ ብዙሃን ይመውኡ እንደምንለው ነው። ብዙዎች የመረጡት ያጸደቁት ይሆናል። ትክክልም ይሁን አይሁን ብዙዎች ከተስማሙበት ያ governing rule ነው፣ መሪ ህግ ነው የሚሆነው ማለት። ስለዚህ በብዙሃን የሚመራ ነው። ይሄ በዲሞክራሲ እመራለሁ የሚል ሀገር በብዙሃን የሚመራ ነው ማለት ነው። ቤተክርስቲያን በዲሞክራሲ ይሄ በዓለም ባለው ጽንሰ ሀሳብ የምትመራ አይደለችም። በብዙሃን አይደለም፣ በእውነት ነው የምትመራው እንጂ በብዙሃን አይደለም። ይሄ ቀላል ምሳሌ የሚሆነን የጉባኤ ኬልቄዶን 636 ሊቃውንት የተሰበሰቡበት ጉባኤ ከለባት 451 ዓመተ ምህረቱ ከነዛ ሁሉ ሊቃውንት አንዱ ዲዮስቆሮስ፣ ቅዱስ ዲዮስቆሮስ በረከቱ ይደርብንና ነው ሆኖ የተገኘው ትክክለኛው ትምህርት። እነሱ አወገዛቸው። 630 ምናምን ሊቃውንት አወገዛቸው። በእጅ ብልጫ በብዙሃን ድምፅ ቢሆን የእሱና አብሮት ያሉት ሊቃውንት ድምፅ በጣም ጥቂት ነው የሚሆነው። ስለዚህ ብዙዎቹ ያሸንፉ ነበረ። ግን አንዱ ዲዮስቆሮስ ሁሉንም አውግዟቸው ወጣ። ስለዚህ በብዙሃን የሚመራ ስርዓት የለንም፣ ወይ ደግሞ በብዙሃን ድምፅ የሚቀለበስ እውነት የለንም። እውነት አርነት ታወጣችኋለች ነው የተባለው። ስለዚህ እውነት እውነት ነው። እውነት በአንድም ሰው ትነገር በ50 ሰውም ትነገር እውነት እውነት ነች፣ አትቀየርም። ስለዚህ ዲሞክራሲም መብት የምንለው በዓለም ያለው ትርጓሜ አይደለም ቤተክርስቲያን ላይ የምትጠቀመው ማለት ነው።
ከዚሁ ጋር በተያያዘ እንደው ከርዕሱ ጋርም ወደ ርዕሳችን ጠቅልሎ ለመግባት የመጀመሪያው የሚሆነው ከሴት ልጅ በቤተ ክርስቲያን ያላትን ክብር፣ እንደው ቤተ ክርስቲያን ሴት ልጅን እንዴት አድርጋ ነው የምታከብራት የሚለውን እንድናየው፣ ከዛው ጋር በተያያዘ ደግሞ እንደው የሚታዩ አገልግሎቶች ላይ የዚህ የቅዳሴውን፣ የማህሌቱን፣ የሰዓታቱን፣ ከዛም ውጭ ደግሞ በአውደ ምሕረት ያለውን የወንጌል ትምህርት እንደው የሚታዩ አገልግሎቶች ላይ ሴቶች ለምንድን ነው የማይሳተፉት? ከወንዶች ያነሰ መብት ስላላቸው ነው ወይ የሚለውንም አብረን በዛው አያይዘን እናንሳው።
በቤተ ክርስቲያን ሴት ልጅ ያላት ክብር ምንድን ነው ያለ እንደሆነ ሰው ያለው ክብር ነው የሴት ልጅ ያላት። ምክንያቱም በመጀመሪያ እግዚአብሔር ሰውን በመልካችን ለምሳሌያችን እንፍጠር ብለው ሰውን ፈጠረ ነው የሚለው። ወንድን ፈጠረ ሴትን ፈጠረ አይልም። ሰውን ፈጠረ። ስለዚህ በመልክና በአርአያው የፈጠራት ስለሆነች ከወንዱ ጋር እኩል ነች ወይም አንድ ነች፣ አይበላለጥም። አሁን የትኛውን የሚከብረው የትኛው ነው የምንለው ነገር አይደለም። ይሄ አንድ አካል ይዘን የትኛው አካል ነው የሚከብረው፣ የትኛው ነው የተሻለው፣ የትኛው ነው የምንለው ነገር እንደሌለ ሁሉ እሷም ከአዳም ጋር አንድ አካል ሆና፣ እንዲያውም ዮሐንስ አፈወርቅ ምን ይላል? ከአዳም መፈጠሯ ከአዳም ጋር ያላትን አንድነት ያመለክታል ይላል። አንድ ምክንያቱም ከሌላ ጭቃ አይደለም የተሰራችው። አሁን አንድ ጭቃ እዚህ ጋር አዳም፣ ሌላ ጭቃ ደግሞ ቢሆን ይሄኛው ጭቃ ይሄኛው ጭቃ እንኳን እንዳንል ከአንዱ ጭቃ አዳም እሷም ተፈጠረች። ስለዚህ በ component wise አንድ አይነት ናቸው። ስለዚህ አዳም ያለው በሙሉ እሷ አላት። ስለዚህ አዳም የተሰጠው ክብር በሙሉ ለሴት ልጅም ተሰጥቷታል ማለት ነው። ስለዚህ በመልካችን እንደ ምሳሌያችን እንፍጠር ብሎ ሰውን ፈጠረ ብሎ ወንድና ሴትም አደረጋቸው ብሎ ያ ሰው ወንድና ሴት አድርጎ እንደፈጠረ፣ ወንዱ አዳም ሴቷ ሔዋን አድርጎ እንደፈጠረ ነው የሚነግረን እንጂ የሴት ክብር ሌላ የወንድ ክብር ሌላ ብሎ ያስቀመጠው ትርጓሜ የለም። ይሄ ምንድን ነው? አሁን በቅዱስ ጎርጎርዮስ ዘኑሲስ ምን ይላል? The distinction of sex does not exist in the divine and original image. The image is equally in both ይላል። ስለዚህ የጾታ ልዩነት በመለኮታዊ ስልጣን ላይ በመለኮታዊ ስራ ላይ ልዩነት አይፈጥርም። The image is equally in both። ስለዚህ ያ የእግዚአብሔር መልክ ሁለቱም ላይ እኩል ነው ያለው ይላል እና ስለዚህ ሴቶች በቤተ ክርስቲያንም ያላቸው ክብር እኩል ነው። ለወንድ የተለየ ክብር፣ ለሴት የተለየ ክብር የላቸውም። ከዚሁ ቀጥለን ደግሞ ሴት ልጅ ታዲያ ለምንድን ነው ወር በወር ደሟ ይፈሳል? ወንድ እንደዚህ አይነት ነገር የለውም። ስለዚህ እግዚአብሔር በአፈጣጠር እኩል ካደረጋቸው በኋላ ከተፈጠሩ በኋላ ግን ለወንድ ዘላለማዊ የሆነ ወይ ደግሞ ቀጣይ የሆነ በአካሉ ላይ ወይ በማንነቱ ላይ አልተወለትም። በሴቷ ግን የወር አበባ የምንለውን እንደዚህ ለምን ፈጠረ እንል ይሆናል። ይሄ ሴቷ ስለሆነች ለስህተት ምክንያት የሆነ ዘላለማዊ የሆነ ውድቀት ያመጣችብን ስለሆነ ዘላለማዊ የሆነ ፍርድ ተፈረደ። ዘላለማዊ የሆነ ውድቀት ማለት የሞት ሞትን ትሞታለህ ሞት የመጣብን ነው። ያ ሞት ክርስቶስ በሞቱ ወደ በጎ ቀይሮታል። ወደ ገነት ወደ መንግሥተ ሰማያት የምንገባበት መንገዳችን አድርጎ ባርኮታል። ግን ቢሆንም በስጋ መሞትን ያመጣችው እሷ ነች። ስለዚህ ይሄ ዘላለማዊ ሞት ያመጣች ስለሆነች ዘላለማዊ ፍርድ ተፈረደ። ይሄ የፍርዱ እግዚአብሔር ፍቅር ቢሆንም እግዚአብሔር ለሰው የሚያዝን ቢሆንም ፈታሔ በጽድቅ ኮናኔ በርትዕ ነው፣ እውነተኛ ፈራጅ። ስለዚህ በእውነተኛ ፈራጅነቱ ፈረደባት ማለት ነው። ለአዳምም ፈርዶበታል። እንዲያም ከፈረደባት በኋላ በከመ አድመኩያ ለእንቱ ዕፅ ከማሁ ድሙ ለለወሩ፣ ይችን ዕፀ በለስ እንዳደማሻት አንቺም በየወሩ ደምን ትደሚያለሽ ብሎ የሰጣት ይሄ ዘላለማዊ የሆነ ነገር። ለአዳምስ ምን አለው? ብላ በአፈ ገጽከ ነው አለ የሚለው፣ በወዝህ በላብህ ጥረህ ግረህ ብላ። ይሄ ፍርድ አሁንም ለሰው ልጆች የተላለፈ ነው። አሁንም ጥሮ ግሮ ይበላል ማለት ነው።
ግን ከዚሁ ጋር በተያያዘ እንደው ላስቆሞትና መምህር፣ አሁን ደግሞ ሴቶቹም ደግሞ ጥረው ግረው እየበሉ ነው። ፍርዱ ሲፈረድ ያው አዳም ሲፈረድበት ሔዋን አጠገቡ ነበረች፣ ፍርዱ አልነካትም አይደል? ጥረህ ግራ ብላ የተባለው እሱ ነው።
በአንጻሩ በዛውም ብናየው ደግሞ አንቺ በየወሩ ትደሚያለሽ ሲባል አዳም እዛው ነበረ። ይሄ እርግማን አልነካውም። ስለዚህ ለምንድን ነው አሁን ሴቶቹ እንደዛ
የሚጥሩት የሚግሩት? ይሄኛው ፍርድ በአንጻር አዳም ለሔዋን የተፈረደ ፍርድ ነው። ጥረህ ግረህ ብላ በአንተም የተነሳ ምድር የተረገመች ትሆናለች፣ እሾህና አሜኬላም ታበቅልብሃለች፣ ታብቅልብህ የተባለው እሾህና አሜኬላ አዳም ከተሳሳተ በኋላ የተፈጠሩ ናቸው ማለት ሳይሆን ፍጥረት ተጠናቆ ተፈጥሯል። መከራና ጭንቀት ይኑርብህ ማለት ነው። ይሄ ለሔዋንም የተፈረደ ፍርድ ነው። ለሔዋን በተለየ ይሄ የወር አበባ በተመለከተ የመጣው ግን እሷ ስለሆነች ቆርጣ በልታ ያበላችው የእሷ ስህተት ስለሆነ፣ አሁን የአዳም ስህተት እኮ አለበት። አምላኬ አትብላ ብሎኛል፣ ስለዚህ ከእሱ አስበልጬ አንቺን ልሰማሽ አይገባም እኮ ማለት ይችል ነበር። አላደረገውም። ስለዚህ የእሱም ስለተሳሳተ ተፈርዶበታል። እሷ ግን ሁሉንም አጠቃላለች። ምክንያትም ሆናለች፣ በልታለች። አዳም በልቷል፣ ምክንያት አልሆነም። ስለዚህ በበላው ተፈርዶበታል። እሷ ምክንያት በመሆኗም በመብላቷ ከአዳም ጋር እኩል ነች። ለአዳም የተፈረደው ለእሷም ተፈርዷል። ብላዕ በሀፈ ገጽከ ያለው ብልዒ በሀፈ ገጽኪ ነው ለእሷ የሚሆነው ማለት ነው። ምክንያቱም በመብላታቸው የተለየ ፍርድ አይኖርም። ሁለቱም እኩል ይፈረድባቸዋል። ምክንያተ ስህተት በመሆኗ ግን ለብቻዋ፣ ይሄ አዳም ምክንያት ስህተት አልሆነም፣ ለብቻዋ የተፈረደባት ይሄ ጣርሽን አበዛዋለሁ ያለውን በዚህ ምክንያት ነው። አዳም እንዲያውም የእሷን ሀሳብ ሰምተሃልና ስለዚህ ሀሳቡ ወደ እሷ እንዲያዘነብል አንቺም ለባልሽ የምትገዢ ሁኚ የሚል ፍርድም መጥቶባታል። ለምን? እሱ ለመሳሳት ምክንያት ስለሆነችው አንቺ ነግረሽ መክረሽ ወደ ስላመጣሽው ስለዚህ እሱ የሚነግርሽ የሚመክርሽ ይሁን የሚል ፍርድ መጣ ማለት ነው። ስለዚህ ሴቶች በባሎቻቸው ሀሳብ ይዋጣሉ። ይሄ ሆኖ ደግሞ እንዳይቀጥል ደግሞ ምን ያደርገዋል? በተፈጥሮ ደግሞ አዳም በሔዋን ላይ depend እንዲሆን አደረገው። ለምሳሌ በባልና በሚስት ግንኙነት ብዙ ጊዜ ጠያቂውም ፈላጊውም አልጋ ላይ ወንዱ ነው። እሱ በእሷ ፍላጎት ላይ depend የሆነ፣ እሱ ለማኝ፣ እሱ ፈላጊ፣ እሱ ጎትጓች እንዲሆን ያደርገዋል። አሁን እሷ ብቻ ደግሞ እንዳትባል የአዳምን ደግሞ ወደ እሱ ደግሞ አመጣ። ስለዚህ እሷም በእሱ depend ትሆናለች፣ እሱም በእሷ depend አደረገና አንዱ በአንዱ ላይ እንዲደጋገፍ እንዲመጣጠን አደረገው ማለት ነው። እና ይሄ ፍርዱ ከዛ አይነትም ጭምር የመጣ ነው። እንደዚህም ቢሆን ግን ይሄ የፍርድ ከፍርድ በኋላ ይሄ የወር አበባው ምጥ ጣር የሚያመጣ የሚያስጨንቅ አይነት ነገር ቢሆንም ያው እህቶቻችን አንዳንዳቸው ላይ ይበረታል፣ አንዳንዳቸው ላይ ደህና ነው፣ አንዳንድ ሳይታወቃቸው መጥቶ ይሄዳል፣ አንዳንዶቹ በጣም አስጨናቂ ይሆንባቸዋል። ይሄ ከእያንዳንዳቸው ከማንነታቸው፣ ከአመጋገባቸው፣ ከአኗኗራቸው ጋራም ሊሆን ይችላል እንጂ ይሄ ተፈጥሯዊ የሆነ አንድና ቋሚ የሆነ ነገር ሁሉንም እኩል የሚገዛ ነገር ነበረ መሆን የነበረበት። እና ይሄም ተፈጥሯዊ የሆነ በእርግማን የመጣ ቢሆንም ቅሉ እኛ በተለያየ መንገድ control ልናደርገው እንደምንችል ደግሞ አድርጎናል። ያ ደግሞ በቃ የሆነ ዘላለማዊ የሚያሰቃይ ጭንቀት የሚያመጣ ሆኖ እንዳይቀጥል ማለት ነው። እና በዚህ ሁኔታ ማድረግ ይቻላል። ይህ ግን ሴቶች እንደዚሁ ሆኖ በልዩነት በመጀመሪያ ላይ ባመጡት ስህተት እስከ ጥግ ድረስ ሄደው እንዳይጎዱ ከትዳር በኋላ ግን ከወንድና ከሴት ጋር ባላቸው ልዩነት አንዱ አንዱን የሚጨቁን አንዱ አንዱን የሚገዛ እንዳይሆን አድርጎታል። ቅዱስ ጳውሎስ እንዳለው ማለት ነው። ኤፌሶን 5 ላይ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ይሄ እንግዲህ እነዚህ ፌሚኒስቶች ብዙ ጊዜ የሚያነሱት ነውና ስለዚህ ባሎች ገዢ ናቸው ይላሉ። ክርስቶስ ደግሞ የቤተክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ አለ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ስለዚህ እዚህ ላይ አሁን ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። አሁን ይሄ በጣም ለእነሱ በተለይ ሰርግና ምላሻቸውን ለጌታ እንደምንገዛ ለባል መገዛት አለብን ማለት ነው ወይ?
አሁን መገዛት የሚለው ስላልገባቸው ነው። ለማን እንደሚገዙ ለጌታ እንደምትገዙ ነው የሚለው። ለጌታ የምንገዛው እንዴት ሆነን ነው? በውድ ነው። ባሮች ሆነን ነው እንዴ? እሱ እውነት ነው፣ እሱ ጌታ ነው፣ እኛ ባሮች ነን። ነገር ግን እሱ ራሱ እንዲህ አለ፣ ኢይብለክሙ አግብርትየ አላ አዕርክትየ፣ እኔ ባሮች አልላችሁም ወዳጆቼ ነው የምላችሁ ብሎ ነው ያለው። ባሮች ነን really፣ ግን በባርነት አይደለም እሱ የሚገዛን። እኛ በባርነት ስሜት አይደለም የምንገዛለት። እሱ በአባትነት አባት በሉኝ ነው አለ ያለው። ስንጸልይ እንኳን አባታችን ሆይ በሰማያት የምትኖር ብላችሁ ጥሩኝ ነው ያለው። ዮሐንስ 1 ላይ እንደሚለው የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ነው የሚለው። ስልጣን አሁን የእግዚአብሔር ልጆች ነን፣ ባሮች አይደለንም። የምንገዛው እንደ ባሪያ ሆነን የምንገዛ ቢሆንም ቅሉ ነገር ግን ይሄ የባርነት አይደለም። ይሄ እኮ ማለት ምን ማለት ነው? ባሪያ በአሳዳሪው ተጨቁኖ ይገዛል። ስለዚህ የለውም፣ ምንም አይችልም። ምክንያቱም እጁ ለጌታው ነው እንዲሰራበት ሙሉ እጅ ስላለው ነው የገዛው። ሙሉ እጁ ከሌለው ይጥለዋል፣ ያባረዋል። ስለዚህ እጁም የራሱ አይደለም እንዳልከው ልክ ነህ። ስለዚህ ባሪያ በራሱ ላይ ስልጣን የለውም። ይቺ ሚስት ግን ለባሏ ለጌታ እንደምትገዛ ትገዛለታለች። ለጌታ እንደምትገዛ ጌታ ማነው? ባሪያ ለጌታው ተጨንቆ ነው የሚገዛው የምንል ከሆነ እኛ ለጌታ የምንገዛው ተጨንቀን ነው ወይ ደግሞ እግዚአብሔር እኛን የሚገዛን አስጨንቆ ነው ማለት ነው። ምክንያቱም በንጽጽር አስቀምጦታል። ለጌታ እንደምትገዙ ብሎታል። ስለዚህ ለጌታ እንደምትገዙ ካለ ለጌታ እንዴት ነው እየተገዛን ያለ ነው? በባርነት ስሜት ነው አይደለም። አፈጣጠራችን እሱ ፈጣሪ እኛ ፍጡራን፣ እሱ ጌታ እኛ ባሮች ብንሆንም በአባትና በልጅ ነው። የእግዚአብሔር ልጆች ይባሉ ዘንድ ስልጣን ሰጣቸው። እኛ ተጠምቀናል፣ ክርስቲያኖች የሥላሴ ልጅነት አግኝተናል። ልጅ ለአባቱ ልጁ እንጂ ባሪያው አይደለም። ስለዚህ የሚገዛለት ወዶ ፈቅዶ ነው። ለምን ስንገዛለት ዋጋችን ይሰጠናል። ባሪያ ቢገዛ ዋጋው የለውም፣ ይበላ ይጠጣ ይሆናል። የሚበላ የሚጠጣውም ለመስራት እንዲመቸው ነው፣ ለማሰራት እንዲመቸው ነው፣ collapse እንዳያደርግበት ነው። ካልበላ ካልጠጣ ስለማይሰራ ነው። እኛ ግን የምንገዛለት መንግስቱን ለመውረስ ነው። የምንገዛለት ደስ እያለን ነው። እርሱ ራሱ ለእኛ አሳልፎ ስለሰጠ ዋጋ ከፍሎ እኛን የገዛን ስለሆነ የምንገዛለትም ይህንን እያሰብን ነው፣ ስለ ፍቅሩ ነው። በነገራችን ላይ ክርስቲያን ያው በትክክለኛው እግዚአብሔር እሱን ክርስቲያን የሰው ልጅን ወዶ ከሰማይ ሰማያት ወርዶ ራሱን አሳልፎ ስለሰጠ ይህንን ፍቅሩን እያሰበ ይኖራል። በዚህም ነው ክርስትናን አጥብቆ መያዝ ያለበት እንጂ ሲኦል እንዳልወርድ ገሃነመ እሳት እንዳልወርድ እያለ በገሃነመ እሳት ጥላቻ ወይ ደግሞ ፍርሃት ሳይሆን በክርስቶስ ፍቅር ነው፣ በክርስቶስ ፍቅር ነው ክርስትናውን መኖር ያለበት። ከዛ ሸርተት ሲል ደግሞ ይሄኛው ደግሞ እያየ ደግሞ ይመለሳል ማለት ነው። እያየ ይመለሳል እና እኛ ለክርስቶስ ክርስቶስ ማን ነው? ክርስቶስ ለእኛ በዋለው ውለታ በዋለው ፍቅር አገብሮን ነው እኛ ክርስትናችንን መኖር የምንፈልገው የምንኖረውም ከዛም አንፃር ነው ማለት። ስለዚህ እኛ ለክርስቶስ የምንገዛው በልጅነት ነው። ባሮች ብንሆን በልጅነት ነው። ወደን ፈቅደን ደስ እያለን አስጨንቆን ሳይሆን ደስ እያለን የምንኖረው ነው። ስለዚህ ሚስት ለባሏ ትገዛም ሲልም ይሄ ነው። ሁለቱ ማን ነው? ባልና ሚስት አንድ አካል ይሆናሉ ይላል አይደለም? ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል ይላል። ስለዚህ ይጣበቃል፣ አንድ አካል ናቸው፣ አንድ ስጋ ናቸው እንጂ ሁለት አይደሉም ይላል። ስለዚህ አንዱ አንዱ እንዴት ሊጨቁን ይችላል? ዮሐንስ አፈወርቅ የሚለው አለ። ወንድ ሚስቱን dominate የሚያደርግ የሚጨቁን ከሆነ የራሱን ስጋ እንደሚጨቁን ይወቅ። ስለዚህ የራሱን ስጋ እንደማይጨቁነው ሁሉ ሚስቱን ሊጨቁን አይችልም እያለ ነው የሚናገረውና ሊገዛት አይችልም። እሷም ለገዛ አካሏ አካሏ ነው፣ እሱም አካሉ ነች። ስለዚህ ለገዛ አካሏ ነው የምትገዛው፣ ለራሷ ነው የምትገዛው ማለት ነው። ለራሷ ይሄ መገዛትን ራሳችን እኮ ተገዢዎች ነን አይደለም? ስራ እንወጣለን፣ ሌሊት ተነስተን እንሄዳለን፣ ማታ እንገባለን፣ ስንሰራ እንውላለን፣ እንገዛለን። ለማን ነው የምንገዛው? ለራሳችን አይደለም? ምክንያቱም በዛ ግዞት ላይ የምናገኘው ሳንቲም አለ፣ የምናገኘው income አለ፣ በዛ ራሳችን እናስተዳድራለን። ስለዚህ ይሄ እንገዛለን። ለስራ አሁን ለአሰሪዎቻችን የምንገዛ ይመስለናል እንጂ የምንገዛው ለራሳችን ነው።
ለአሰሪዎች መገዛት አንፈልግም ካልን ለራሳችን መገዛት እናቆማለን። ለምን? ሳንገዛ ገንዘብ ስለማናገኝ ራሳችንም ስለማናስተዳድር ማለት። ስለዚህ ለአሰሪዎቻችን ስንገዛ ለራሳችን እየተገዛን ለገዛ ፍላጎቻችን እየተገዛን ነው። አይ እኔ ምንም አልፈልግም ካልኩ የማንም ተገዢ ልሆን አልችልም። ስለዚህ ይሄ አለ። ሚስትም ለገዛ አካሏ ነው እየተገዛች ያለችው፣ ለራሷ ነው እየተገዛች ያለችው። አንድ አካል ናቸው ብሎ የለም። ስለዚህ ለራሱ አካል ለሆነው እየተገዛች ያለችው ማለት ነው። ያ ካልሆነ ክርስቶስ እኛን የሚገዛን በባርነት ነው ወይ ደግሞ እኛ የምንገዛው በባርነት ስሜት ነው ወይ ደግሞ እሱ ይጨቁነናል የምንል ከሆነ ሌላ ክደት ስለሚያመጣ ማለት ነው። ወንድ ደግሞ ይላል ባሎች ሆይ አለ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። እርሱ በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ስለዚህ ባል ደግሞ ምን ሊያደርግ ይገባል? ሚስቱን ሊወድ። የመውደዱ ጥግ እስከምን ድረስ ነው? ክርስቶስ ቤተክርስቲያን ራሱን አሳልፎ እንደሰጠ የሐዋርያት ሥራ ምዕራፍ 20 ላይ በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ ይላል። በገዛ ደሙ ነው። ስለዚህ ዘተሳየጣ በደሙ፣ በደሙ ነው የገዛት፣ በደሙ ነው የዋጃት። ስለዚህ ራሱን አሳልፎ ቤተክርስቲያን አኖረ። ስለዚህ ወንድም ማን ነው ባልም ሚስቱን የሚወዳት እስከምን ድረስ ነው? ራሱን አሳልፎ እስከ መስጠት፣ ራሱን አሳልፎ እስከ መስጠት። አሁን አንዳንድ ሚዲያ ላይ እንሰማለን፣ ባልየው ኩላሊቱን ሰጠ ምናምን እንዴት አይነት በቃ እንደዚህ ምናምን። ይሄ ለቤተክርስቲያን ዜና ሊሆን አይገባም። ሁለት ነው ያለው አይደለም? አንዱን ሰጥቶ በአንዱ መኖር ይችላል። አንዲት ነፍሱን አስይዞ ራሱን ገሎ እሷን ማኖርም ጭምር የሚጠበቅበት አንድ አይኑን ሰጥቶ በአንድ አይን እየኖረ፣ አንድ ኩላሊቱን ሰጥቶ በአንድ ኩላሊት እየኖረ ይሄ ለቤተክርስቲያን ዜና ሊሆን አይገባም። ምክንያቱም የሚጠበቅበት ለሚስቱ ሲል ራሱን አሳልፎ እስከ መስጠት ነው። አንቺ ኑሪ እኔም መኖር ይብቃኝ ብሎ እስከ ማሳለፍም ራሱን አሳልፎ እስከ መስጠትም ይጠበቅበታል። እንዲህ አይነት ትልቅ ኃላፊነት ያለበት ባል ኩላሊቱን ሰጠ፣ አንድ አይኑን ሰጠ፣ ገንዘቡን ሰጠ፣ መኪና ገዛለት፣ ቤት ገዛለት፣ በስሙ አዞረለት። ይህ የሆነ የ material የሆነ ተራ የሆነ ነገር በክርስትና የሚነገር አይደለም። ምክንያቱም ትልቁ image ራሱን አሳልፎ መስጠት እስከ መስጠት የሚደርስ ነው። እና እንዲያውም እዚህ ጋር ስናነጻጽር ለሚስት የተሰጠው መብት የበለጠ ይመስለኛል። ምክንያቱም እሷ እንድትገዛ ነው የታዘዘችው፣ ያም ወዳ ፈቅዳ ለገዛ አካሏ እየኖረች ነው የምትገዛለት። እሱ ግን ራሱን አሳልፎ እስከ መስጠት ነው። እንዲያውም ለእሷ እየተገዛላት ነው። የገዛ ነፍሱን ሰውቶ ማለት ራሱን አሳልፎ እስከ መስጠት ሊወዳት ይገባል ማለት ነው። ይውደዳት፣ የሚወዳት ራሱን አሳልፎ የሚወዳት እንዴት በባርነት ይገዛታል? ይውደዳት፣ ራሱን አሳልፎ የሚሰጥላትን አካሉን እንዴት በባርነት ሊገዛት ይችላል? እንዴት ይጨቁናታል? አይሄድም እኮ። አሁን real world ላይ ያለው ነገር ይሄ ነው ወይስ አይደለም፣ እሱ የእኛን የሚመለከት አይደለም። መጽሐፉ ምን ያዛል ነው። ክርስትና የሚመዘነው በክርስትና በራሱ መመሪያው። ስለዚህ በመመሪያው ያስቀመጠው ይሄ ነው። ይህንን ደግሞ የሚያደርጉ ወንድሞቻችን አባቶቻችን አሉ። በአባቶቻችን ታሪክ በጣም በሰፊው የምናውቀው ነው። ይሄ አሁን የዘንድሮ ባል የሚስቱን እግር ስላጠበ ትልቅ ታሪክ የሰራ ይመስለዋል። ዝቅ ብሎ እግሯን አጥቦ አደራርቆ እንትን ስላደረገ፣ አርግዛ መነሳት መሄድ አቅቷት ቦርሳዋን ይዞ ደገፍ አድርጎ ጃንጥላ ይዞ ሲያጎርሳት ውይ እንደዚህ አይነት ባል this is በቃ trivial፣ በጣም ዝም ብሎ ቀላልና ምንም እዚህ ግባ የሚባል ነገር አይደለም። የሚበረታታ ነው፣ ጥሩ ነው። ግን ይሄ ሲታይ በቃ ይሄ እንደዚህ ነው ባል ራሱን አሳልፎ እስከ መስጠት ገና ገና አልወደዳትም። ከዚህም በላይ ይጠበቅበታል። እና ይሄ ነው በሚስትና በባል ያለው ግንኙነት። በማስተማር በተመለከተ ደግሞ በቤተክርስቲያን አገልግሎት ያለውን ነገር እንመልከት። በነገራችን ላይ ሚስቶች ማን ነው ሴቶች በአጠቃላይ ontologically they are equal, functionally they are different ይላሉ። Ontology ተፈጥሯዊ፣ በተፈጥሯዊ ማንነታቸው ከወንድ ጋር እኩል ናቸው። ይሄ functional፣ ይሄ አገልግሎታዊ ቤተክርስቲያን ያለው አገልግሎታቸው ቤተክርስቲያን ያለው role ኣቸው በተመለከተ ግን ከወንዶቹ ይለያሉ። ይሄ በተፈጥሮ አንድ ሆኖ በአገልግሎት መለያየት በየትም ቦታ ያለ ነው። በወንዱ መካከልም አለ። ወንዶች ሁሉ ካህናት አይሆኑም፣ አይቀድሱም፣ አያቆርቡም። ዲያቆን እንኳን አያቆርብም።
ዲያቆን እንኳን አያጠምቅም። ተራዳኢ ነው፣ አጋዥ ነው፣ ይላላካል እንጂ ዲያቆን ምስጢር እንዲፈጸም ምክንያት ይሆናል፣ ያግዛል፣ ይራዳል እንጂ ዲያቆን ምስጢር የመፈጸም ስልጣን የለውም። ወደ ቅስና ካላደገ፣ ክህነቱ ይሄ ሁለተኛው ያለው ክህነት ደረጃ ላይ ካልደረሰ ማለት ነው። ስለዚህ ሴቶችም እንደዚህ ነው። አሁን በቤተክርስቲያን ከተሰጠው መብት አንጻር ትልቁ መብታችን መንግስተ ሰማያት መውረስ ነው። የዚህ ዓለም ኑሯችን፣ የዚህ ዓለም ቆይታችን የሚጠቅመንና የሚረባን ለወዲያኛው ዓለም መንገድ ሆኖን 30፣ 60 እና 100 ፍሬ አፍርተን መንግስቱን ለመውረስ ነው። ስለዚህ ሴቶች የሚያፈሩት 30 ብቻ ነው ተብሎ አልተገደበም። ወንዶች 60 እና 100 ያፈራሉ አልተባለም። 30 እንግዲህ በትርጓሜው አንደኛው ትርጓሜ ባለ 30 ማለት በዚህ ዓለም እየኖሩ እግዚአብሔር ተገዝተው የሚኖሩ ናቸው። 60 የሚያፈሩ ደግሞ በገዳም ራሳቸውን አግለው በገዳም የሚኖሩ ናቸው። ባለ 100 ደግሞ ሰማዕታት ናቸው ይባላል አይደለም። በእነዚህ ሁሉ ሴቶች እናገኛቸዋለን። በዚህ ዓለም አሉ፣ በገዳምም አሉ፣ በሰማዕትነትም አሉ። እነ አብርሃም ይስሐቅ የዚህ ዓለም ምሳሌዎች ናቸው። በገዳም ደግሞ እነ ቅድስት ክርስቶስ ሰምራ ጻድቋ፣ በሰማዕትነት ደግሞ እነ ቅድስት አርሴማ። ስለዚህ 30ም 60ም 100ም ያፈራሉ። በሰማይ ያለው ክብር ኮከብ እምኮከብ ይኄይስ ክብሩ እንዲል ኮከብ የአንዱ ኮከብ ከሌላ ኮከብ ክብሩ ይበልጣል። ይሄ ማለት 30 100 ያው ከዋክብት ናቸው፣ ክብራቸው ግን ይለያያሉ። ሁሉም ጻድቃን ናቸው፣ ክብራቸው ግን ይለያያሉ። ሁሉም የእግዚአብሔር መንግስት ወርሰዋል፣ ክብራቸው ግን ይለያያል። እነዚህ ክብር የሚለያዩት ልብ በሉ። አሁን እዚህ ላይ ዋናው ነጥብ የሚሆነው እዚህ ላይ ነው። እዚህ ላይ በክብር የሚለያዩት በወንድና በሴትነት ቢሆን እዚህ ላይ አሁን ትልቅ ችግር ይፈጥር ነበረ። አሁን ወንዱ በመቀደሱ ሴቷ በማስቀደሷ ሁለቱም ዋጋቸው እኩል ነው። ሁለቱም ባለ 30፣ ሁለቱም ባለ 60፣ ሁለቱም ባለ 100። ወንዱ በማስተማሩ ሴቷ በመማሯ ከደረጃ ዝቅ ከፍሬም ዝቅ የምትልበት አሰራር ወይም ስርዓት የለም። ስለዚህ እሱ በተሰጠው መክሊት ያፈራል፣ እሷም በተሰጣት መክሊት አፍርታ ትገኛለች። ሁለት የተሰጠው መክሊት ሁለት ያፈራል፣ አምስት አምስት ያፈራል። አፍርተሃል ወይ ነው የሚባለው እንጂ ባለ ሁለቱ ለምን አምስት አላፈራህም አይባልም። ባለ አምስቱም የሁለቱን ጨምረ የራስን አምስት የዛን ሁለት አድርገህ ሰባት ለምን አላፈራህም አይባልም። በተሰጠው መክሊት ሁሉ በተሰጠን መክሊት እንጠየቃለን እንጂ ባልተሰጠን መክሊት አንጠየቅም። በተሰጠን መክሊት አፍርተን ከተገኘን የመንግስቱ ወራሾች እንሆናለን እንጂ ባልተሰጠን መክሊት አንጠየቅም። ስለዚህ የክርስቲያን ዋና ግቡ ምንድን ነው ነው? አሁን እዚህ ላይ በጣም መሰመር ያለበት ጉዳይ ነው። ዋና ግቡ ምንድን ነው? መንግስተ ሰማያትን መውረስ አይደለም? እግዚአብሔር መምሰል፣ እግዚአብሔር መምሰል። ተመሰሉ ኪያየ ከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ። ስለዚህ እሱን ከመሰል እርሱ ጋር በሞቱ ከመሰል ትንሣኤ በሆነው ትንሣኤ ደግሞ ከእሱ ጋር እንተባበራለን። ስለዚህ እሱን ስንመስል እሱ ያለበት ጋር እሄዳለሁ፣ ስፍራም አዘጋጅላችኋለሁ፣ እኔም ወደምኖርበት እወስዳችኋለሁ ያለው ይሄንን ነው። እሱ ነው ዓላማችን፣ እሱ ነው ግባችን፣ የመጨረሻ ግባችን እሱ ነው። ይሄንን ግብ ሊያሟላ የሚችል አሰራርና ስርዓት ነው ቤተክርስቲያንና በመጽሐፍ ቅዱስ ላይ የተጻፈልን። በእግዚአብሔር መንግስት ግን ገላትያ 3:28 ላይ ወንድ የለም ሴት የለም። በክርስቶስ ግን ወንድ የለም ሴት የለም። በመንግስቱ በግርማ መንግስቱ በግርማ መለኮቱ ሲመጣ በቀኝ እና በግራ ሲያቆም በወንድ በሴት ሳይሆን በጽድቅና በኩነኔ ነው። መልካም የሰራ በቀኝ፣ መልካም ያልሰራ ወይ ደግሞ ኃጢአት የሰራ በግራ ይቆማልና ወንድ የለም ሴት የለም ብሎ ያስቀመጠውን እንመለከታለን። ስለዚህ የተከለከለችው የሃይማኖት ፍሬ እስከሌለ ድረስ ይሄ ስጋዊ አስተሳሰብ ነው። በነገራችን ላይ ጥያቄ ስናነሳው መነሻው ምንድን ነው? መነሻው አሁን ለቤተክርስቲያን በመቆርቆር ነው ወይስ ለራስ በመቆርቆር?
አይደለም። ያው ፊት ለፊት ላይ ማንታየው አናሳ ተደርገን ስለምንገመት ነው።
ይሄ የፈጠረባቸው ነገር ለቤተክርስቲያን ልናበረክት የሚገባው ነገር ባለማበርከታችን ብለው ተቆርቁረው ነው። ይሄ ከመንፈሳዊ ቅናት ነው ወይስ ይሄ ስጋዊ ነገር አለበት? እዚህ ላይ በግልጽ እናስቀምጠው። ለምን እኛ እንከለከላለን የሚል የስጋዊ ፍላጎት ነው እንጂ እንዴ አንዱ መምህር እኮ በህጋዊነት እንዲያስተምር የተፈቀደለት መምህር ሌላ አስተማሪ መጥቶ አይ ዛሬ አንተ አታስተምርም እኔ ነኝ የማስተምረው እኮ ቢል እንዴት ትከለክላለኛለህ? እኔን ማስተማር ያለብኝ ብሎ ወጥቶ እኮ እንዲያስተምር አይፈቀድለትም። በትዕቢት የሚዘራ ዘር በትዕቢት የሚፈራ መልካም ፍሬ የለም። ስለዚህ አታስተምር ሲባል እሺ እግዚአብሔር አልፈቀደም፣ እግዚአብሔር ሲፈቅድ ሌላ ጊዜ አስተምራለሁ ብሎ ይላል። ሌላ ጊዜም አሁንም አታስተምር ሲባል እንግዲህ እግዚአብሔር አልፈቀደም ማለት ነው ብሎ ይችላል። ይሄ ለወንድሙ ብሎ ማለት ነው። አላውያን መጥተው አታስተምርም ሲሉትና የእሱ የገዛ ወንድሙ አታስተምር ሲሉ እኩል አይደለም። አላውያን አታስተምር የሚሉት ሐዋርያትን እንዳዘዟቸው ማለት ነው። የዚህን ሰው ስም እንዳትጠሩ ብለን አላዘዝናችሁም ነበርን ሲሏቸው ምን ያሉት? ለእግዚአብሔር ከመታዘዝ ለእናንተ የምንታዘዝ ይመስላችኋልን? የክርስቶስን ስም መስበካችን አናቋርጥም ብለው እስከ ወህኒ ድረስ ተወረወሩ። ለአላውያን አታስተምር ሲባል ማስተማር አለብኝ ብለን እስከ ሰማዕትነት ድረስ እንጋፈጣለን። ወንድም መጥቶ ግን አይ አንተ አታስተምር እኔ ነኝ የማስተምረው ሲል እንዴ እኔም መብት አለኝ ለምን ሲል ይሄ ቅናት አይደለም፣ መንፈሳዊ ቅናት አይደለም። እኔም መብት አለኝ ራሱን የሆነ ቦታ ላይ ሰጥቷል ማለት አይ እውነት ነው አንተ አስተምር አንተ ትሻላለህ በእኩል level እንኳን ሆነው ማለት ነው። አይ አንተ አስተምር ብሎም ይጋብዘዋል እንኳን አንተ አታስተምር ተብሎ ማለት። ስለዚህ እነዚህ እህቶቻችን ይሄ ጥያቄ የሚያነሱ ከሆነ ከምን አንፃር ነው? እግዚአብሔር እኮ ሰብእሰ ይሬኢ ገጾ እግዚአብሔር ልበ፣ ሰው ፊትን ያያል፣ እግዚአብሔር ግን ኩላሊትና ልብን ይመረምራል አይደለም? ልባቸው ምንድን ነው እያሰበ ያለው? ቅንዓት ነው? እንደው ቀረብን እንደው እግዚአብሔርን ሳናስደስት ቀረን ነው ወይስ ከማን እናንሳለን የምትል ውስጣዊ ትዕቢት ያለች ነች። ግልጽ ነው። እግዚአብሔር ያስቀመጠላቸው መስመር እያለ አይ ይሄ ነገር እኛ አንሶናል፣ ስለዚህ እኛም ማስተማር አለብን፣ እኛም መቀደስ አለብን፣ እኛም ክህነት ያስፈልገናል የሚሉ ከሆነ ይሄ ለእግዚአብሔር ክብር ቀን ሳይሆን ለራሳቸው ክብር ነው ማለት።
በመሰረቱ ግን ጥያቄውም የሚነሳው ይህንን እንዲህ እንዲሆን ያደረጉት ወንዶች ናቸው ከሚል ነው እንጂ ሀሳቡ እግዚአብሔራዊ አይመስልም። ማለት ካህናት እንዲቀድሱ ወንዶች እንዲያስተምሩ ሲደረግ ያንን ስርዓት የሰራው እግዚአብሔር ወይም ደግሞ እግዚአብሔር መንፈስ ቅዱስ የመራቸው ሰዎች ናቸው። እና ሴቶቹ አሁን የሚነሳው ጥያቄ ግን አይ ለራሳቸው እንዲመች የእነሱን ባህሪ እንዲያርቅ ምናምን አድርገው ወንዶቹ እንደዚህ አይነትን ስልጣን ለወንድ ብቻ።
ይሄን ስርዓት ማን ሰራው? ይሄን ስርዓት ማን ሰራው ስንል ሐዋርያትን የመረጠ ማን ነው? ክርስቶስ አይደለ? ሲመርጥ 12ቱን ሲመርጥ 12ቱ ወንዶች አድርጎ ነው የመረጠው ክርስቶስ። ለምን? ሴቶች በተፈጥሮ አናሳ ስለሆኑ ነው? አይደለም። በተፈጥሮ አናሳ እንዳልሆኑ ዘፍጥረት ላይ ተመልክተናል። እግዚአብሔር በመልኩ ፈጠረው ሰውን ፈጠረ ነው ያለው። ሰውን ወንድና ሴት አድርጎ ፈጠራቸው ብሎ ደግሞ እዛ ጋር በጾታ ያስቀምጣቸዋል እንጂ በተፈጥሮ ያነሱ ሆኖ አይደለም።
እንደውም በጣም ጥባት ነበራቸው። 12 እኮ ሲበተኑ መስቀል ስር የተገኙት
እነሱ ነበሩ። አዎ የእውቀት ማነስም እንዳለ የእውቀት ማነስም ከወንድ ያነሰ እውቀት ያላት ሴት እንዳለች ሁሉ ከሴት ያነሰ እውቀት ያለው ወንድም እኮ አለ። ስንት ሴቶች ሊቃውንትም አሉ በጉባኤ የሚያስተምሩ። ይሄ ሌላ ሩቅ ሳንሄድ በሐዋርያት ዘመን የነበረችው እመቤታችንን እንመልከት። ከ12 3 ዓመት ከ3 ወር ተምረው ነው አይደል የክርስቶስን ወንጌል ያስተማሩት። እመቤታችን እኮ ክርስቶስ 33 ዓመት ከ3 ወር ሲኖር አብረዋለች። ከ33 ዓመት 3 ወር በፊት ደግሞ በማህፀኗ 9 ወር ደግሞ አለ። 34 ዓመት በዚህ ምድር ብቻዋን ነበረች ከክርስቶስ ጋር ማለት ነው። እነዚህ 34 ዓመት ሙሉ ከክርስቶስ ጋር የኖረች እመቤታችን ነች። ሐዋርያት እኮ የመጨረሻው ዓመት ላይ ነው የመጡት። በእውቀት እንዳንል እንደ እመቤታችን ነገረ መለኮትን አስፍቶ አምልቶ በትኖ ሊያስረዳ ሊናገር ሊያውቅ የሚችል ማንም የለም። ማርያም ግን በልቧ ትጠብቀው ነበር። ብዙ ተአምራት፣ ብዙ ገቢረ ተአምራት፣ ብዙ ነገረ መለኮት የሆኑ ሚስጥራት እመቤታችን ታውቃለች። ተአምረ ማርያሟ ላይ ሐዋርያት ጠየቋት ይላል። እመቤታችን እንደው ጌታን ስትጸንሺው እንዴት ነበረ ብለው አሏት። እና ምን ይህን ነገር ሳስብ ይጨንቀኛል፣ እግሬን ያዙኝ እጄንም ያዙኝ እና ልንገራችሁ ይሄስ ከባድ ነው አለች። በዚህ ጊዜ እነሱ ጓጉቶ ሊሰሙ ሲሉ የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ አስደነገጣቸው። እሷ የደረሰችበት ደረጃ ላይ አልደረሳችሁምና ይህንን ሚስጥር ለማወቅ አትችሉም ብሎ ገሰጻቸው። እመቤታችን ሳታስተምራቸው ሳትነግራቸው ቀረች። እመቤታችን ከሁሉም በላይ እኮ ታውቃለች። ዮሐንስ ወንጌላዊ ከአራቱ ወንጌላት እጅግ በጣም በነገረ መለኮት ረቀቅ ያለውና ከመጽሐፍ ቅዱስም በጣም ከባድ የሚባለው እኮ የዮሐንስ ነው። ራእዩም የሱ ነው። ራእዩም በጣም ረቂቅና በጣም ምጡቅ ነው። ወንጌሉም እሱ ነው። ወንጌሉም የሱ ነው። በጣም ከባድ ምክንያቱም አንዳንድ ቦታ ላይ ክርስቶስ በስጋው ይገልጸውና ከአብ ያነሰ ያስመስለዋል።
አንዳንድ ቦታ ላይ ደግሞ ከአብ የበለጠ ያስመስለዋል። አንዳንድ ቦታ ላይ ደግሞ ከአብና ከወልድ ከአብ ጋር እኩል ያደረገ ያስመስለዋል። በጣም በብዙ ህብረ ቀለማት ነው የሚገልጸው። ነገረ መለኮትን አምልቶ አስፍቶ አጥልቆ የጻፈ ቢኖር ዮሐንስ ወንጌላዊ። ለምን? ትልቁ ሚስጥሩ እመቤታችን ነች። ወደ ቤቱ ይዟት ሄደ። ወደ ቤቱ ይዟት ሲሄድ እመቤታችን ብዙ ነገረ መለኮትን አስተምረዋለች። ብዙ ነገረ መለኮትን ምስጢራትን ነግረዋለች፣ ገልጻለታለች። ስለዚህ ያንን ይዞ አስተማረ። እሱ ይህን ያህል ካስተማረ እሱን ያስተማረች እመቤታችን ምን ያህል እውቀት ይኖራት? ስለዚህ የእውቀት ማነስ ነው ወይ? አይደለም። ደካማ ስለሆኑ ነው? አይደለም። ታዲያ ምንድን ነው? እሱ ባወቀ ይላሉ ሊቃውንት። ብዙ የሚዘረዘሩ ምክንያቶች አሉ። በዚህ ምክንያት ሴቶች እንዲህ ስለሆኑ እንዲህ ስለሆኑ የሚባል አለ። ግን ሲጠቀልሉት መጨረሻ ምን ይላሉ? እሱ ባወቀ ወንዶችን እንዲያስተምሩ ወይ ደግሞ ወንዶች ብቻ ሐዋርያት እንዲሆኑ በክህነት እንዲያገለግሉ አደረገ ብለው ይዘጉታል። እና ሴቶች ይህንን የተከለከሉት እሱ ባወቀ ይህንን አታድርጉ፣ ሌላውን ግን አድርጉ ብሎ ፈቅዶላቸዋል። ሌላ ይህንን ባለማድረጋቸው የክህነትና የማስተማር ስራ ባለመስራታቸው፣ ሌላው ስራ በመስራታቸው ከክብር የሚያንሱበት ስርዓት የለም። ባልሰጠው አይጠይቃቸውም። አስተማሪ ለምን አላስተማርክም ብሎ አስተማሪውን ይጠይቀዋል። ወንድ ስለሆነ ለምን አስተማርክም አይለውም። ወንድ ስለሆነ አይደለም፣ በጾታው አይደለም፣ አስተማሪ ስለሆነ። የአብነት መምህራን እናቶች አሉ፣ ሊቃውንት እናቶች አሉ። እነሱም ባለማስተማር ደቀ መዛሙርት ባለማፍራታቸው ይጠየቃሉ። ስለዚህ ሁሉም በተሰጠው መክሊት ነው የሚጠየቀው እና ከዚህ አንፃር